ሰላም ለእናንተ ይሁን የሁሉ ስፖርት ቤተሰቦች። የፓሪስ ኦሎምፒክና የኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም አትሌቶች ውዝግብ ጉዳይ አሁንም እልባት አላገኘም። ዛሬ አዳዲስ መረጃዎች ተሰምተዋል። ጉዳፍና ዮሚፍ ሳይገኙ ቀርተዋል። በዚህ መርሃ ግብር ደራርቱ ደስተኛ አይደለውም እያለች ነው። ከዚህ ጋር ያለውን አዲሱን ነገር እንነግራችኋለን። አትሌት ለተሰንበት ግደይ ከፓሪስ ኦሎምፒክ መቅረቷ እውን ሆኗል። አትሌቷ የቀረችበት ምክንያት ከሌሎች ለየት ያለ ነው። ለመሆኑ አትሌት ለተሰንበት ግደይ ወደ ፓሪስ የማትሄድበት ምክንያት ምንድን ነው የሚለውን እናያለን። ከእግር ኳስ መረጃዎች ወደ ኢትዮጵያ የሚመጡ በርካታ ገንዘብ የሚወጣባቸው ተጫዋቾች ምንም አገልግሎት እየሰጡ አይደለም እየተባለ ነው። ለመሆኑ እነማን ይህንን ዓመት ከርመው ምንም ውጤት ሳያመጡ ቀሩ? ምን ያህል ገንዘብ ወጣባቸው የሚለውን እናያለን። ዩናይትድ የተጫዋቹን ውል ማራዘሙ ተሰምቷል። ስለዚህ ተጫዋችና ስለሚቆይበት ጊዜ እንሰማለን። ማንቸስተር ሲቲ ከተጫዋቹ ጋር ተለያይቷል። የዚህን ተጫዋች ማንነትና ወደ ቀጣዩ ወዴት ያቀናል የሚለውን እናያለን። ምባፔ የራሱን ክለብ ሊገዛ መሆኑ ተሰምቷል። ይህ በእንዲህ እንዳለ ወደ ማድሪድ ሲያቀና አቀባበል ይደረግለታል። ስቴዲየም መግቢያም ትኬቶች ተሽጠው ተጠናቀዋል እየተባሉ ነው። እንግሊዝ ውስጥ በርካታ ትምህርት ቤቶች ተማሪዎቻቸው በመጪው ሰኞ ጠዋት ከተለመደ የመግቢያ ሰዓት ዘግይተው እንዲገቡ ፍቃድ እንደሰጡ ተገልጿል። ይህ የሆነበት ምክንያትና ከስፖርቱ ጋር ምን አገናኘው የሚለውን በተለይ ከዩሮ 2024 የእንግሊዝ ብሔራዊ ቡድን ጋር ማለት ነው። ይህንን የተመለከተ መረጃም እናጋራችኋለን። በምባፔ አቀባበል ላይ የሚገኙ ደጋፊዎች ብዛትም ይፋ ተደርጓል። የሙኒክ ደጋፊዎች ዴሊት እንዳይለቅ ድምጽ እያሰባሰቡ ነው ተብሏል። ይሄኛውንም የምናጋራችሁ ነው የሚሆነው። አርሰናል ሶስት ግብ ጠባቂ ለማስፈረም እንቅስቃሴ እያደረገ ነው። ለመሆኑ መድፈኞቹ እነማን ለማስፈረም ጥረት እያደረጉ ነው የሚሉና እጅግ በርካታ በመሀል የሚወጡ መረጃዎችንም እናጋራችኋለን። እስከ ፍጻሜው ድረስ አብራችሁ ልትቆዩ ግብዣችን ነው። መነሻችንን እንደተለመደው ከሀገር ውስጥ ትልቁ ጉዳይ እናድርግ፣ አትሌቲክስን እናገኛለን። ባለፈው ሳምንት የኢትዮጵያ አትሌቲክስ ፌዴሬሽን በፓሪስ ኦሎምፒክ የሚሳተፉ ኢትዮጵያውያን አትሌቶች ይፋ ካደረጉ በኋላ 16 አትሌቶች በይፋ ቅሬታቸውን አስገብተዋል። ከእነዚህ ውስጥ ታዋቂዎችን ለመጥቀስ ያህል ፍሬወይኒ ኃይሉ፣ ሙክታር እድሪስን ጨምሮ ማለት ነው። እነ ዮሚፍ ቀጀልቻ ደብዳቤዎችን አስገብተዋል። እነ ሱቱሜ አሰፋ ማለት ነው። ነገር ግን አብዛኞቹ ምላሻቸውን አላገኙም። አንድ ሁለቱ ግን በተጠባባቂነት እንዲሳተፉ ተደርጓል ማለት ነው። ይህን ተከትሎ ትናንትና አንድ መርሃ ግብር ተካሂዶ ነበረ። ለፓሪስ ኦሎምፒክ የገቢ ማሰባሰቢያ መርሃ ግብር ትልልቅ ባለስልጣናትና ታዋቂ አትሌቶች በተገኙበት ተደርጓል። እዚህ መርሃ ግብር ላይ ሶስት አትሌቶች ስመጥር አትሌቶች አልተገኙም። አንደኛው በኃላፊነት ደረጃ ላይ ያለው ኃይሌ ገብረ ስላሴ ሲሆን ሁለቱ ደግሞ ጉዳፍ ጸጋይና እንዲሁም ደግሞ ዮሚፍ ቀጀልቻ ናቸው። ዮሚፍ ቀጀልቻ እጅግ ቅሬታ እንዳለበትና ተናግሯል። ከዚህ ቀደም ማለት ነው። ምክንያቱም በየዓመቱ ውድድር በመጣ ቁጥር ተረጋግቼ እንዳሮጥ እያደረገኝ ነው የአትሌቲክስ ፌዴሬሽን በሚል ቅሬታ መግለጹ ይታወቃል ማለት ነው። ዮሚፍ ከተመረጠ በኋላ ተጠባባቂ ሆኗል የሚሉ መረጃዎች በስፋት እየወጡ ነው። ከዚህ ጋር የተያያዘ ሊሆን ይችላል። ለማንኛውም የቀረበት ምክንያት የጉዳፍ እስካሁን ይፋ ባይሆንም ጉዳፍ በሶስት ውድድሮች ነበር እንድትሳተፍ የተደረገውና በመጀመሪያ ስሟ ይፋ የተደረገው ነገር ግን ከዛ በኋላ ወደ ሁለት ተቀንሳለች። በአንደኛው ላይ ፍሬወይኒ ኃይሉ እንድትካተት እየተደረገ ነው የሚሉ መረጃዎች አሉ። ብቻ የመቅረቷ ምክንያት እስካሁን ባይረጋገጥም ይህ ነው ወይስ አይደለም የሚለው ጉዳይ የሚታይ ቢሆንም እንዲሁም ጉዳፍ አልተገኘችም። ጉዳፍ በግል አሰልጣኟ የምትሰለጥን አትሌት እንደሆነች ይታወቃል። ደራርቱ ግን የአንድ ሰው መጉደል ይጎዳናል፣ አንድ ሰው ቀረ ማለት ሁሉም ሰው ቀረ ነው፣ ሁሉም ቢገኝ በጣም ጥሩ ነበር፣ ከወትሮ የተሻለ ግን ጥሩ መንፈስ ያለው ነው ብላለች። በተለይ ደራርቱ ቃል ገብታለች። በቀጣይ የኢትዮጵያ ስፖርትን በተለይ አትሌቲክስ ስፖርቱን ካለበት ችግር እናወጣዋለን፣ በዚህ ሁኔታ አይቀርም፣ ከኦሎምፒክ መልስ ተነጋግረናል፣ እንፈታለን ብላለች። እስካሁን ድረስ ተሰዳድበናል፣ ተገፋፍተናል፣ ተያይተናል፣ ምንም ያመጣነው ለውጥ የለም ብላለች። በትናንትናው ዕለት በሰጠችው ከሸገር በነበራት ቆይታ ማለት ነው ከአበበ ግደይ ጋር ያነሳችው ነጥብ አለ። ከቅርብ ጊዜ ወዲህ አትሌቶች ለራሳቸው ብቻ በግል training እየሰሩ ነው። ስለዚህ ማን ብቃት አለው ማን የለውም፣ ቡድን ስራ ላይና endurance ላይ የተሻለው ማን ነው የሚለውን ለመለየት እጅግ ተቸግረናል በሚል ደራርቱ ትናንትና ቅሬቷን ገልጻ ነበር። በእኛ ዘመን ለሀገር ክብርና ለባንዲራ እንዲሁም ለዋንጫ ሲባል ሁሉም ነገር መስዋዕትነት ይከፈል ነበር። ይሄ ነገር ግን ከጊዜ ወደ ጊዜ እየሞተና እየቀረ ነው ብለዋለች። ይሄ የሚሆንበት አንዳንድ አሰልጣኞች አትሌቶች በባሎቻቸው እንዲሁም አንዳንዶቹ ደግሞ በራሳቸው ወኪል የሚሰለጥኑበት ደግሞ ሌላውን ጉዳይ ግራ አጋቢ አድርጎታል። ለማንኛውም በዘንድሮ ውድድር ሶስት ውድድሮችን ታደርጋለች ተብላ የነበረችው ጉዳፍ በ1500 እና በ10,000 ሜትር ስትወዳደር፣ ፍሬወይኒ ኃይሉ ደግሞ በ5000 ተጠባባቂ ነች። ምናልባት የመሳተፍ እድሏ ይጨምር ይችላል ተብሎ ይታሰባል። ጉዳፍ ጸጋይ ከዚህ ውድድር ለኢትዮጵያ ወርቆችን ታመጣለች ተብሎ ይጠበቃል። በ1500 ሜትር በዢያሚን ቻይና በ24 3 ደቂቃ ከ50 የገባችበት ጊዜ ነው። እንዲሁም በዩጂን ዩናይትድ ስቴትስ በ2024 10,000 ሜትርን በ29 ደቂቃ ከ05 ሴኮንድ ከ92 ማይክሮ ሴኮንድ አጠናቃለች። እንዲሁም በ1500 ሜትር የዓለም ሪከርድ ባለቤት ነች። 3 ደቂቃ ከ53 ሴኮንድ ከ09 ማይክሮ ሴኮንድ አላት። ጊዜው 21 ሲሆን ቦታውም ሊበን እንደነበረ የምናስታውሰው ነው። ጉዳፍ በኦሎምፒክ ጨዋታዎች በ2020 ቶኪዮ በ5000 ሜትር የነሐስ ሜዳሊያ ባለቤት ስትሆን በ World Championship በ22 በዩጂን በ5000 ወርቅ፣ በ23 በቡዳፔስት በ10,000 ሜትር ወርቅ፣ በ22 በዩጂን የብር፣ በ2019 በዶሃ የነሐስ ሜዳሊያ ባለቤት ነች። በ World Championship ደግሞ በ22 ቤልግሬድ በ1500 ሜትር ወርቅ አምጥታለች። በ24 በግላስጎ በ3000 ሜትር የብር፣ በ2016 በፖርትላንድ በ1500 ሌላ የነሐስ ሜዳሊያ ባለቤት ነች። ይቺ አትሌት ዳይመንድ ሊግ ላይም በ5000 ሜትር 2023 ላይ ማለት ነው አንደኛ ወጥታለች። በ2014 በዩጂን በ1500 ሜትር በዓለም ወጣቶች ውድድር ላይ እንዲሁ የብር ሜዳሊያ ያመጣችው አትሌት ጉዳፍ ጸጋይ ለዘንድሮም ለኢትዮጵያ ሜዳሊያን ያመጣሉ ተብሎ ከሚጠበቁ አትሌቶች መካከል ነች። ወደ ሌላ መረጃ እንለፍ። አትሌት ለተሰንበት ግደይ ከፓሪስ ኦሎምፒክ መቅረቷ እውን ሆኗል። አትሌቷ የቀረችበት ምክንያት ትንሽ ከሌሎች ይለያል። የዓለም አትሌቲክስ ስፖርታዊ ጨዋነት ሽልማት አሸናፊው አትሌት ለተሰንበት ግደይ በዘንድሮ የ24 ፓሪስ ኦሎምፒክ ውድድር ሀገሯን አትወክልም። አትሌት ለተሰንበት በኦሎምፒክ ውድድር የማትሳተፈው በቅርቡ በፈጸመችው ጋብቻ ምክንያት በቂ የልምምድ ጊዜ ባለማግኘቷ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ረዳት ኮሚሽነር ደራርቱ ቱሉ ከሸገር ስፖርት የሬዲዮ ፕሮግራም ጋር ባደረገችው ቆይታ ተናግራለች። በእርግጥ ይህን በተመለከተ ከራሷ ከለተሰንበት ግደይ በኩል የተሰማ መረጃ የለም። ለተሰንበት ጋብቻ ፈጽማለች፣ እኛም በጣም ደስ ብሎናል ብላለች ደራርቱ። በአጋጣሚ ለጋብቻ ስነስርዓት መሄድ አልቻልንም። ለሌሎች አትሌቶች እንደምናደርገው ወይ ከኦሎምፒክ ስንመለስ ያለችበት ሄደን እንኳን ደስ አለሽ እንላታለን ብላለች። ለተሰንበት ግደይ ጨዋና በሃይማኖት ጠንካራ የሆነች አትሌት ነች። እንደ እናት በጣም ደስ ብሎኛል። ለሁሉም አትሌቶች የምመኘው ነው። ብትመጣምና በኦሎምፒክ አብረን ብትሆን ደስ ይለን ነበር ብላለች ደራርቱ። አትሌት ለተሰንበት ግደይ ከወራት በፊት በትግራይ ክልል መቀለ ከተማ በሚገኝ ቤተ ክርስቲያን በሃይማኖታዊ ስነ ስርዓት ጋብቻ መፈጸሟ ይታወቃል። ይህች አትሌትም እንግዲህ እንደ ሌሎች አትሌቶች ሁሉ ጠንካራ አትሌት እንደሆነች የሚታወቅ ጉዳይ ነው። በ2017 በለንደን በ5000 ሜትር 11ኛ የወጣችበት ውድድር እጅግ አስከፊ ተብሎ ሊጠቀስ የሚችለውና ዝቅተኛ ውጤት ያስመዘገበችበት ሲሆን በ21 ኦሎምፒክ ቶኪዮ በ10,000 ሜትር የነሐስ ሜዳሊያ ስታመጣ በ10,000 ሜትር በ2023 ቡዳፔስት የብር ሜዳሊያን ማግኘት ትችላለች ማለት ነው። ይህን ውድድር ታስታውሱታላችሁ። አብዛኞቹ ወድቀው የተነሱ ያሸነፉበት፣ ጉዳፍ እግሯ የደማበትና እንዲሁም ደግሞ ሌላኛው አትሌት ሲፈን ሀሰንም ተጠልፋ ወድቃ ከዚህ ውድድር ከወርቅ የወጣችበትና የማይረሳ ክስተት ነው በእግር ኳስ። ለተሰንበት ግደይ በ3000 ሜትር፣ በ5000 ሜትር ጥሩ የሚባል ሰዓት አላት። በግማሽ ማራቶን የሴቶች ዓለም ሪከርድ ባለቤት ነች። በቫሌንሺያ 21 ነው ያሸነፈችው። 1 ሰዓት ከ05 ከ52 ደቂቃ የገባችበት ጊዜም እንደነበረ የሚታወቅ ነው። በአጠቃላይ በ World Championship አንድ ጊዜ የወርቅ በ22 ዩጂን፣ በ2019 በዶሃ የብር፣ በ23 ቡዳፔስት የብር፣ በ2015 በጉያንግ በተለያዩ ርቀቶች የብር ሜዳሊያዎችን አምጥታለች። ሁለት ሜዳሊያዎችን በ2017 በካምፓላ Junior Team ውድድር ላይ እንዲሁም በ2019 በአራሁስ የነሐስ ሜዳሊያ ባለቤት ስትሆን በኒውዮርክ ማራቶን ደግሞ በ2023 የብር ሜዳሊያ ያመጣች ነበረች። ነገር ግን ይቺ አትሌት አብራን አትሆንም ብላለች ጀግናው አትሌት ደራርቱ ቱሉ። ደራርቱ ቱሉም ከሚከበርበትና አብዛኞቹ ከሚያደምጡት አንዱ ምክንያት የ1992ቱን የባርሴሎና የ10,000 ሜትር ወርቅ፣ የ2000 ሲድኒ፣ የ2004 የአቴንስ የነሐስ ሜዳሊያ ያመጣችበትና ድንቅ ታሪክ ከአፍሪካም ከኢትዮጵያም ለሌሎች አርአያ የሆነች ሴት እንደሆነች ይታወቃል። በ World Championship ም በ2001 በኤድመንተን የወርቅ፣ በ1995 በጎተንበርግ እንዲሁ የብር ሜዳሊያ፣ በ1995 በዱርሃም እንዲሁ በ1997 በቱሪን 2000 ላይም በተለያዩ ቦታዎች እንግዲህ የወርቅ ሜዳሊያዎችን ከ40 በላይ ሜዳሊያዎችን ያስገኘች ድንቅ አትሌት እንደሆነች ይታወቃል። አሁን ላይ እንግዲህ አትሌቷ የተለያዩ ሰጣ ገባዎች ላይ በተለይ ከነ አሸብር ወልደ ጊዮርጊስና ኃይሌ ገብረስላሴ ውስጥ ብትገባም ደራርቱ ግን በአትሌቲክሱ ዓለም ለኢትዮጵያ የምንጊዜም ጀግና ተብላ የምትጠቀስ ነች። ወደ እግር ኳሳዊ መረጃዎች እንለፍ። ይህ ሁሉ ስፖርት ነው። ብዙ ገንዘብ ወጥቶባቸው ምንም ያልጠቀመው የውጭ ዜጋ ተጫዋቾች በኢትዮጵያ ሞልተዋል። በ2016 የኢትዮጵያ ፕሪሚየር ሊግ በርካታ ክለቦች የአፍሪካ ዜግነት ያላቸው ተጫዋች በአመቱ መጀመሪያ ላይ አስፈርመው ነበር። ቢሆንም ግን ከጥቂት ምርጦች ውጭ በርካቶች የውጭ ሀገር ዜጎች በጥራትም ሆነ ክለባቸውን በአግባቡ ማገልገል ያልቻሉ መሆናቸውን አመቱ አስመልክቶን አልፏል። የክለብ አመራሮችና አሰልጣኞች ከኤጀንቶች ጋር ብቻ ባላቸው ቅርርብነት ለክለቤ ይጠቅመኛል ብለው አምጥተዋቸው የነበሩ እጅግ በርካታ የውጭ ተጫዋቾች በጊዜ በክለብ ሲለያዩ አሊያም ክለባቸውን ሳያገለግሉ ክለቦች በሚሊዮን ብር ላላገለግሏቸው ተጫዋቾች ሲከፍሉና ሲለያዩ ተመልክተናል። ለአብነት ለማንሳት የሀዲያ ሆሳዕናው ጋናዊ አጥቂ ሪችሞንድ አዶንዶ እንደ አጥቂ አንድም ጎል ሳያገባ የጨረሰበት፣ የቅዱስ ጊዮርጊስና ናይጄሪያዊ አጥቂ ሞሰስ አዶ ክለቡን ከመጥቀም ይልቅ በጭቅጭቅና በንትርክ ዓመቱን የጨረሰበት፣ በአመት ሁለቴ ቀይ ተመልክቶ ወደ 8 ጨዋታ ቡድኑን ማገልገል ያልቻለበት ጊዜ ነበረ። በተመሳሳይ የወልቂጤው ተከላካይ ጋናዊ ውሃቡ አዳምስም ከ30 የሊጉ ጨዋታዎች በሁለቱ ላይ ብቻ መሰለፉ፣ ሲዳማ ቡና ከሐዋሳ አስፈርሞት የነበረው ጋናዊ ግብ ጠባቂ በርካታ ገንዘብ ወጥቶበት ከጥቂት የመጀመሪያው ዙር በኋላ ጨዋታዎች ላይ ባይሰለፍም በዛው መቅረቱ፣ በተመሳሳይ በ2015 ጥሩ ዓመት ያሳለፈው ጋናዊ አጥቂ ፊሊፕ አጃ ዘንድሮ ከሁለት ጨዋታዎች በኋላ ከክለቡ መልቀቁ ወይም በጉዳት ምክንያት ማለት ነው፣ ሌላኛው አሳዛኝ ዜና ነው። ኢትዮጵያ መድንን በ2016 በመጀመሪያው ዙር ከናይጄሪያ ያስፈረመው አጥቂው እና ኦቢና ቤኔዘር ክለቡ በተፈለገው ልክ ሳይጠቅም በመጀመሪያው ዙር በርካታ ገንዘብ ወስዶ ከክለቡ ተለያይቷል። ፋሲል ከነማ ዥርሚ ፒዮት የሚባል ናይጄሪያዊ ተከላካይ አስፈርሞ አንድም ጨዋታ ሳይጫወት ገንዘብ ይዞ ከክለቡ ለቋል። የባህር ዳሩ ከተማ የማሊ አጥቂ ሱሌማን ትራውሬ ዓመቱ ሲጀምር ከአንድ ጨዋታ በላይ ቡድን በፕሪሚየር ሊጉ ሳያገለግል ተለያይቷል። በተመሳሳይ በክለቡ የነበረው አይቨሪኮስታዊ ተከላካይ አብዱልአዚዝ ሲሆኔም በበቂ መልኩ ክለቡን ሳያገለግል ከጥቂት ጨዋታዎች በስተቀር በርካታ ገንዘብ ወጥቶበት ሂዷል። እጅግ እንደዚህ እያልን በርካቶችን መጥቀስ እንችላለን። መቻል ቺቹዋኪ ናሞዲ አኮኒቶ የሚባል ናይጄሪያ መጀመሪያ ዙር አምጥቶት ምንም ሳይጠቅም የተሸኘበት፣ ጋናዊ አዳማ ተከላካይ ሀቢብ መሐመድ ክለቡን በበቂ መልኩ ሳይጠቅም በሁለት ዙር ወደ ፋሲል ያመራበት፣ ሀምበሪቾ አብዱልከሪም አድጓ የሚባል የጋና አጥቂን አምጥቶ አንድም ጎል ሳያገባ የጨረሰበት ዓመት ነው። ይህ ምን ሊነግረን ይችላል? ምናልባት ተብሎ ከታየ የኢትዮጵያ ክለቦች በሌለ ገንዘብ የውድ ተጫዋቾችን ከውጭ ከሚያመጡ የሀገር ውስጥ ተጫዋቾችንና ብቃት ያላቸውን የራሳቸውን የኢትዮጵያውያን ተጫዋቾችና ታዳጊዎች ላይ ትኩረት ሊያደርጉ ይገባል የሚል አንድምታ ሊሰጥ ይችላል። ምናልባት የእናንተን ሀሳብና አስተያየት አጋሩን። ወደ ውጭ ስፖርታዊ መረጃዎች እንለፍ። ማንቸስተር ዩናይትድ የተጫዋቹን ውል ማራዘሙ ተሰምቷል። ማንቸስተር ዩናይትድ የተከላካይ ስፍራ ተጫዋቹን ጆኒ ኢቫንስን ኮንትራት ለተጨማሪ ዓመት አራዝመዋል። ጆኒ ኢቫንስ በማንቸስተር ዩናይትድ ቤት ለተጨማሪ አንድ የውድድር ዓመት ለመቆየት ፊርማው ማኖሩ ሲገለጽ፣ ውሌንም በማንቸስተር ዩናይትድ በማራዘም ተደስቻለሁ። ባለፈው ያሳካነው ኤፍኤ ካፕ የማይረሳ ነበር። አሁንም በቀጣይ ተጨማሪ ዋንጫዎችን ማሸነፍ እንደምችል አውቃለሁ ሲል ኤቫንስ ከፊርማውም በኋላ ተናግሯል። በሌላ ዜና ማንቸስተር ሲቲ ከተጫዋቹ ጋር ሊለያይ ነው ተብሏል። ስፔናዊ የግራ መስመር ተጫዋች ሰርጂዮ ጎሜዝ ማንቸስተር ሲቲን በመልቀቅ የስፔኑ ክለብን ሊቀላቀል ነው ተብሏል። ሪያል ሶሲዳድን መቀላቀሉ ይፋ ተደርጓል። ከ2 ዓመታት በፊት ከአንደርሌክት ማንቸስተር ሲቲን የተቀላቀለው ተጫዋቹ በ10 ሚሊዮን ዩሮ ሪያል ሶሲዳድን መቀላቀሉ ተገልጿል። ተጫዋቹ በሪያል ሶሲዳድ ቤት እስከ 2030 ድረስ የሚያቆየውን የ6 ዓመት ኮንትራት መፈረሙን ተገልጿል። በሌላ ዜና ምባፔ የራሱን ክለብ ሊገዛ መሆኑ ተገልጿል። ፈረንሳዊ የሪያል ማድሪድ የፊት መስመር ተጫዋች ኪሊያን ምባፔ በቀጣይ የራሱን እግር ኳስ ክለብ ለመግዛት ማቀዱ ተገልጿል። ኪሊያን ምባፔና ቤተሰቡ በቀጣይ በፈረንሳይ ሁለተኛ ሊግ የሚወዳደረውን ኮን የተሰኘ እግር ኳስ ክለብ ለመግዛት ማሰባቸውን ተነግሯል። ምባፔ በልጅነቱ ተጫውቶበት እንደነበረ የተገለጸው ይህ ክለብ በአሁኑ ሰዓት በፈረንሳይ ሊግ ሁለት ሲወዳደር ባለፈው ዓመት ዘጠነኛ ደረጃን በመያዝ ማጠናቀቁ የሚታወስ ነው። ይህ በእንዲህ እንዳለ ምባፔ አቀባበል ላይ 80 ሺህ ደጋፊዎች እንደሚገኙ ይጠበቃል። ሪያል ማድሪድ በሳንቲያጎ በርናባው ፈረንሳዊን የፊት መስመር ተጫዋች ኪሊያን ምባፔን ለማስተዋወቅ ያዘጋጀው የመግቢያ ትኬቶች ተሽጠው ተጠናቀዋል። ይህን ተከትሎም በአቀባበል ስነ ስርዓቱ 80 ሺህ የሪያል ማድሪድ ደጋፊዎች በሳንቲያጎ በርናባው ስቴዲየም ይገኛሉ ተብሎ ይጠበቃል። በአቀባበሉ ዚነዲን ዚዳንን ጨምሮ በርካታ የሪያል ማድሪድ የቀድሞ ታሪካዊ ተጫዋቾች እንዲገኙ ግብዣ ቀርቦላቸዋል። ወደ ሌላ ቀለል ወዳለ መረጃ እንለፍ። እንግሊዝ ውስጥ በርካታ ትምህርት ቤቶች ተማሪዎቻቸው በመጪው ሰኞ ጠዋት ከተለመደ የመግቢያ ሰዓት ዘግይተው እንዲገቡ ፈቃድ እንዲሰጡ ተገልጿል። ትምህርት ቤቶችን የሚያደርጉት ተማሪዎች እሁድ ምሽት እንግሊዝ ከስፔን ጋር የምታደርገውን የአውሮፓ ዋንጫ ፍጻሜ ጨዋታ አምሽተው እንዲመለከቱ መሆኑ ተነግሯል። አንዳንድ ትምህርት ቤቶች ዛሬ ተማሪዎቻቸው የእንግሊዝ ብሔራዊ ቡድን ማሊያ ለብሰው እንዲገቡ ፈቅደው ነበር ተብሏል። ተማሪዎችም እነዚህን ፎቶዎች በማህበራዊ ሚዲያ እያጋሯቸው ይገኛሉ። በሌላ ዜና የሙኒክ ደጋፊዎች ዴሊት እንዳይለቅ ድምፅ አሰባስበዋል ተብሏል። የጀርመኑ ክለብ ባየር ሙኒክ ደጋፊዎች የተከላካይ ስፍራ ተጫዋቹ ማቲያስ ዴሊት ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማስቆም ድምፅ ማሰባሰባቸው ተገልጿል። ማቲያስ ዴሊት ባየር ሙኒክን እንዳይለቅ በተጀመረው የድምፅ ማሰባሰብ ሂደት ላይ 68 ሺህ የክለብ ደጋፊዎች መፈረማቸው ተነግሯል። ማንቸስተር ዩናይትድ ተጫዋቹን በ50 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከባየር ሙኒክ ጋር መስማማቱ የሚታወቅ ጉዳይ ነው። Almost ውድድር ይሄ ዝውውር እየተቃረበ ነው ተብሏል። ወደ አርሰናል እንምጣ። አርሰናል ሶስት ግብ ጠባቂ ለማስፈረም ጥረት እያደረገ ነው ተብሏል። የሰሜን ለንደኑ ክለብ አርሰናል በዝውውር መስኮት መጀመሪያ ሶስት ግብ ጠባቂዎችን ለማስፈረም አቅደው እየተንቀሳቀሱ መሆኑ ተገልጿል። መድፈኞቹ የቁጥር 1 ግብ ጠባቂ ቦታውን ስፔናዊ ዴቪድ ራያ በቋሚነት በማስፈረም መጀመራቸው ተነግሯል። መድፈኞቹ በቀጣይ ቁጥር 2ና ቁጥር 3 ግብ ጠባቂ ለማስፈረም በጥረት ላይ ይገኛሉ። አሮን ራምስዴል በቀጣይ ክለቡን ከለቀቀ በቁጥር 2 ግብ ጠባቂነት ስፔናዊን የስፓኞል ግብ ጠባቂ ሁዋን ጋርሺያ የመጀመሪያ ምርጫቸው አድርገዋል፣ ሊያደርጉም ይችላሉ እየተባለ ነው። በተጨማሪም ቁጥር 3 ግብ ጠባቂ አድርገው የመጀመሪያ ተመራጭ ያደረጉት የዝውውር ጥያቄ ያቀረቡለት የ18 ዓመቱን የአያክስ ግብ ጠባቂ ቶሚ ስቴፎርድ መሆኑን መረጃዎች ያሳያሉ። ክቡራንና ክቡራት የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ ከሀገር ውስጥ የአትሌቲክስ እና የእግር ኳስ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ።